ከነ ተስፋዬ ካሳ አንስቶ የሚቀልዱት በራሳቸው ላይ ነው። ከጉድለት የሆነ ነገርን ስታጣ አብረው ስያሜ ይሰጣል እና ይኸውልህ ባለፈው ያልነው ነገር ነው የምትለው።
አዎ ገባ።
እኔ የወለቅኩበት ምክንያትና ሰው የሚረዳበት መንገድ ለየቅል ነው። ጥርስ ማኘኪያ እንጂ አይደለም ማሰቢያ ይላል። እኛ በ life ኣችን ከማሳቅ ውጭ የምንስቅ የማይመስላቸው ብዙዎች አሉ። Apple የሚበላው በፊት ለፊት ነው። እኔ ዞር አድርገዋለሁ፣ ምክንያቱም የለው። በሚተቸውም በማይተቸውም ሲያጨበጭቡ ነው የምናየው አሁን ባለንበት ሁኔታ። አሁን እኔ ሰውን እኔን የሚገምተኝ ቃሚ፣ አጫሽ በቃ ምክንያቱም እኔ ሌሎች በሚቅሙትና በሚያጨሱት ነው የኔ የሚሸራረፈው። ኢትዮጵያ ውስጥ በጣም 8100ን የሰሩ actor ኦች ብዙ ናቸው፣ አያሌ ናቸው።
ብዙ
ከነዛ ውስጥ ብቸኛ ሰባት ማስታወቂያ የሰራሁት እኔ ነኝ። ብቸኛ አባይን የማላቅ ደግሞ እኔ ነኝ። የኮሜዲያን ባህሪው flexible ነው። እንደው መለጠጡ እቺ ቦታ መርጦ ያዙ ይልቀቁኝ የለም። ኮሜዲያኖች ግን ችግር አለባቸው አለ። ምንድነው ችግራችን? በቃ ሰው ሲያስቃችሁ አትስቁም፣ በቃ ዝም ብላችሁ ነው አለ። ታስቁ ትጠጣለህ፣ ታስቁ ትሄዳለህ ነው እና
ምን አባ ፈልገህ ነው አለኝ አለ። ጠምደል ነው አለ። አይ ወንድም የዚህ ድረስ ከሸኙ አይበቃም ብዬ ተመለስኩ አለ።
ተመልሰን የተከበራችሁ ተመልካቾቻችን ከባልደረባችን ቃል ኪዳን ሽቴ ምን በከተማችን መሰናዶ ተመልሰን መጥተናል። አሁን የመጨረሻው መሰናዷችን ላይ ደርሰናል። የመጨረሻው መሰናዷችን ደግሞ በባልደረባችን ወንደሰን አውራሪስ ተዘጋጅቶ የሚደርስ የኮሜዲያን ወግ የተሰኘው መሰናዶ ነው።
እውነት ነው። እንግዲህ ኮሜዲያን ወግ የተለያዩ ኮሜዲያንን እየጋበዘ ሳቅ በሳቅ ያደርገናል።
ፍንትው የሚያደርገን ልዩ መሰናዶ ነው። በዚህኛውም እንግዲህ በብዙሃን ዘንድ ተወዳጅ የሆነውን ኮሜዲያን ስንታየውን ክፍሌ እንግዳ አድርገው እንግዲህ ቆንጆ ጊዜ እንዳሳለፉ ነግሮናል። የበለጠ ደግሞ ከፕሮግራሙ ምን አይነት ነገሮችን እያነሱ ሲያወጉ ነበር የሚለውን ደግሞ ፕሮግራሙ በስፋት ይነግረናል።
እውነት ነው እዮባዬ። የኮሜዲያን ወግ ፕሮግራማችንን ተከታትለን ተመልሰን እንገናኛለን። በያላችሁበት መልካም ጊዜ።
ሰላም ሰላም፣ ጤና ይስጥልን ተመልካቾቻችን፣ እንደምን ከርማችኋል? ሳምንቱ እንዴት አለፈ? ሰላማችሁን በያላችሁበት ያብዛላችሁ እላለሁ። ዛሬም እንግዲህ እንደተለመደው የኮሜዲያን ወግ እንግዳዬ በጣም የምንወደው፣ በጣም ገና ስናየው ፈገግታችን ከፊታችን በቃ የማያስጠፋው የምንወደው ኮሜዲያን ነው። እንግዲህ ይኸው ስንትዬን ይዤ መጥቻለሁ። እንግዲህ አዳዲስ ስራዎች እየሰራችሁ ነው ከሀብቴ ጋር?
አዎ፣ አዳዲስ ስራዎች ብዙ እየሰራ ነው። በተለይ ደግሞ አሁን ወቅታዊ በሆነው ሀሳቦች ላይ ሰዎች ስሜታቸውን ቀጥታ ሊገልጹ የማይችሉትን ነገር እኛ በዜማ በተለያየ ነገር እየገለጽን ነው ያለ ነው። እንደ ማዋዣ ደግሞ አሁን አይነት አዎ።
ወላቃይ ስንትዬ በጥርስ የመጀመሪያ ነው በወላቃይ ሲሰራ አይደለ? ዞማ ጸጉር፣ አይኗ ጎላ ጎላ ያለ፣ አፍንጫዋ ሰልካካ ይላል። አንተ ደግሞ በራስክ በወላቃይ ሰርታለህ እና እንዲያው እንዴት ሀሳቡ መጣለህ?
አንደኛ ነገር ከዚህ ቀደም ያሉ ባለሙያዎች በእኛ ውስጥ ይንቀሳቀሱ የነበሩ ብዙ ኮሜዲያን ነፍሳቸውን ይማር ከነ ተስፋዬ ካሳ አንስቶ የሚቀልዱት በራሳቸው ላይ ነው። እንደውም እዚህኛው generation ላይ ያለው ብዙም አይደለም፣ በራሱ ብዙም አይጫወትም እና ማንም ሰው በራሱ ሙሉ ነው።
አይደለም፣
ማንም ሰው ሙሉ ነው። አንዳንድ ሰው ስያሜ ይሰጥሃል። ከጉድለትህ የሆነ ነገርን ስታጣ አብረው ስያሜ ይሰጥሃል እና ለምንድን ነው ይሄ ስያሜ መቅረት የሌለበት በሚል ህሳቤ ነው የተነሳው። ለምን እኔ ብዙ ዓመት ኖርኩበት፣ ጥርስ የለኝም፣ ጥርሴ ወልቋል። ለተወሰነ ጊዜ አስተክየዋለሁ እኮ ከተነቀለ በኋላ almost ለ7 ዓመት ተተክሎ ነበረ ወርቅ ሆኖ፣ ግን ያንተ ያልሆነ ነገር ያንተ አይደለም አይደለም።
ተተክሎ ነበር።
አንደኛው ነገር ስጋት አለ።
እኔ ግን ስንቴ ሳቀ የለህም በፊት ነው ማለት ነው።
Of course በቃ እንግዲህ ከወለቀብኝ በርከት ያሉ ዓመታት ናቸው። ከ20 ዓመት በላይ ነው እና አስተከልኩትና ምን ይፈልጋል መሰለህ፣ relax አታደርግም፣ flexible አትሆንም። Maybe ሰው አይደለ የገጠመው ከአገልግሎት አንጻር ሹልክ ገና አንተ እያወራህ ከሰው ጋር ነው የምትለው።
ወልቅ ትላለህ።
አንድ እና ይኸውልህ ባለፈው ያልነው ነገር ነው የምትለው።
አዎ ገባ
ጮክ ብለህ ከሳክ ነው። ይሄ ምግብ ጠጠር ያለ ነገር ከበላህ እንዲህ ነው እና በቃ ነፃነትህን ይገፈዋል እና አሪፍ አይደለም።
ይሄ መንጨት አይሰጥህም። አዎ።
So ምን አረኩኝ? የተወሰነ ጊዜ ከተገለገለ በኋላ በቃ ተውኩትና ጣልኩት። የጣልኩት ለምንድን ነው? ዳግመኛ ምንድን ነው አልፈለግኩም ወደዚህ ላመጣው። ከተቀመጠ እንደገና update ተደርጎ ሊያገለግል ነው። ስለዚህ ያለው አማራጭ ምንድን ነው? ከአካባቢህ ማራቅ ነው።
ማራቅ።
ያ ሲሆን ለመደው ሰው፣ ማህበረሰቡ ለመደው። አሁን ምንድን ነው እኔ የወለቅኩበት ምክንያትና ሰው የሚረዳበት መንገድ ለየቅል ነው። አሁን እኔ ሰውን እኔን የሚገምተኝ ቃሚ፣
የለህበትም።
አጫሽ በቃ ምክንያቱም እኔ ሌሎች በሚቅሙትና በሚያጨሱት ነው የኔ የሚሸራረፈው፣ የኔ የሚወልቀው
በሌላው
በሌላው ነው እና ሰዎች የሚሰጡ ስያሜ
በቃ የሱስ ተጠቂ እንደሆነ
አዎ እኔ እንግዲህ አላቃቸውም እነዚህን ነገሮች፣ የለም ጫት የለም ሲጋራ የለውበትም።
ምንም ነገር ውስጥ
እና በኋላ ላይ ለምንድን ነው በዚህ መልኩ ሰው የሚያስበው፣ ለምንድን ነው ሌባ ዱርዬ አድርጎ የሚያስበው የሚለውን ከሀብቴ ጋር
ወለቅ ከተባለ ጥርስ በቃ የሆነ መገለጫ ነው።
አዎ አካባቢው ላይ ለምሳሌ ወላቃ ከሆነ የሆነ ከማህበረሰቡ ወጣ ያለ አስተሳሰብ ያለው እንደዚህ አይነት አዎ ግን አይደለም።
ነገር የሚገለጽ።
ምክንያቱም ማሰቢያ አይደለም ጥርስ ይላል ራሱ ዜማ የሰራ ነው ላይ ጥርስ ማኘኪያ እንጂ አይደለም ማሰቢያ ይላል።
አዎ አይደለም።
ማኘኪያ ነው። አነሰም በዛም ማንም ተሚግጠው ማንም ተሚበላው እኩል እበላለሁኝ። እንደው አይ ብዙ አይደለሁም።
ግን ትግጣለህ አይደለ?
Natural በተፈጥሮም እንደዚህ አንስቼ አልግጥም እንጂ ለመጋጥ ችግር የለብኝም።
ብዙ አይደለህም በተፈጥሮ። አይደለህም።
ለምሳሌ አሁን apple የሚበላው በፊት ለፊት ነው።
ለፊት ነው የምትግጠው።
እኔ ዞር አድርገዋለሁ፣ ምክንያቱም የለው።
ወደዚህኛው።
ስለዚህ በቃ method ኡ ይሄ ከኑሮህ የምትለምዳቸው ነገሮች አሉ። ለአንተ እንዲመች አድርገህ ቅርጽ የምታደርጋቸው ነገሮች አሉና ዘፈኑ የተነሳንበት ሀሳብ ይሄ ነው። ለምንድን ነው እኔ የማልገልጽላቸው እነሱ የማይረዱ ከሆነ? አዎ እኔ ጥርሴ ማሰቢያዬ እንዳልሆነ ማኘኪያዬ እንዳልሆነ፣ ነገር ግን ሙሉ ጥርስ ኖሯቸው ችምችም ብለው ደግሞ አእምሮ የጎደለ አለ እና ሰው እንግዲህ ፈጣሪ ሲሰጥ በምክንያት ነው፣ ሲያጎል በምክንያት ነው፣ ሲሞላውም በምክንያት ነው እና ያንን ለመግለጽ ነው ሀሳቡ እንደ አጠቃላይ ካየኸው።
የጎደለ አለ። ደስ ይላል። አዎ ብዙ ሰዎችም ያለባቸውን ነገር ነው ያስተላለፈው
አዎ እንደው ብዙ ወላቃዎችን አልተጠቀምንም እኛ።
አዎ ትንሽ
Humor ያንሰዋል።
አዎ፣ ያንሰዋል እንጂ ቆንጆ ነው።
Humor ፈገግ ማድረግ ምናምን ፈልጓል።
እሷ ናት የምትቀረው እንጂ መልዕክቱ ተላልፏል።
አዎ። አዎ ምን
እኔ ምን አጋጣሚ መሰለህ በጥርስ አሁን በጣም ያሰቅቃል እንዳልከው እና የሆነ ማታ ነው የሆኑ ከልጆች ጋር እንትን የድሮ ጋዜጣ ይዞ ያነባል የሆነ ሰው ያነባል። ጥርሱ እንዳልኩ ሙልት ያለ ነው። ምንም ነገር በቃ ማለት ይሄ normal ጥርስ ነው የመሰለኝ። ከደቂቃ በኋላ አስነጠሰው፣ ጧ የሚል ነገር ሰማው። ሰማውና ወንድም ምንድን ነው አልኩት። ቀና ብሎ አላየንም። ዝም ብሎ እግራችንን ከፍ እያደረገ እንዴ ሞባይልህ ነው? በጣም ጮኋል። ሞባይልህ ነው? አይ አይደለም፣ ሞባይልህ ይኸው ይላል። ታዲያ ምንድን ነው እንዴ? ምን ብሎ መናገር አልፈለገም። እግራችሁን እግራችሁን ይላል። ከዛ እኛ ምንድን እንፈልግልህ እኮ ነው ማለት ነው። አይ
የለም አዎ፣ ሌላ ሰው ነው የሚመስለው።
ደነገጥኩ።
ሌላ ሰው አዎ።
ጧ ያለው ለካ ጥርሱ ነው።
ጥሩ አዎ፣ ደግሞ ይሄ የሚገጠመው አለ።
የሚገጠመው ነው።
ሙሉ በሙሉ የተጎዳ ሰው የሚገጠመው። እኔ እንደዚህ ገጥሞኛል። አንድ ምን ሆነ መሰለ፣ ሻይ ቡና እንላለን እና ክብ ሰርተን እና ባለጌ ወንበር ላይ የተቀመጥነው። ባለጌ ወንበሩ ከፍ ይላል።
ያለች ናት።
አራት ነን እና ከመሀላችን አንዱን አጣ ነው። ሹልክ ብሎ እስር ነው። አዎ እና እስር አሁን እንዳልከው እንደ ጋዜጣ እንደሚያነብ ሰውዬ እግራችንን ይከፍታል፣ ያነሳል፣ ምን ይላል እና በጣም ግራ ገባኝ። እኔ ምክንያቱም ምን ሊጥል ይችላል ብዬ ምን ነው ምን ጣልክ ስለው ጥርስ እና ሌላ ሰው ሆነብኝ።
አዎ በጣም ደነግጠው።
መድኃኒዓለም ሌላ ሰው ሆነብኝ። ወዲያው ፈለጋትና አገኛት። አረገ ገጠመና አገኘኋት አለ።
አዎ ሰውየው እግራቸውን የእሱ ደግሞ ሙሉ ነው።
እንደዚህ ነው።
አዳዲስ ስራዎች እየሰራችሁ ነው ከሀብቴ ጋር። አጨብጭቡለትም በጣም ተወዶላችኋል።
አዎ እንግዲህ አጨብጭቡልኝ
አጨብጫቢ ነኝ።
አጨብጫቢ ነኝ ነው።
ቆንጆ ስራ ነው በጣም።
አጨብጫቢ ነኝ ነው ያለው ተጨባጭ ሁኔታ ነው።
እውነት ነው፣ እውነት ነው።
ሰዎች በሚሞገሰውም በማይሞገሰውም በሚተቸውም በማይተቸውም ሲያጨበጭቡ ነው የምናየው። አሁን ባለንበት ሁኔታ ሰው ሲያነጥስ፣ ሰው ሲያስል፣ ሰው mic መታ መታ ሲያደርግ ጀምረው ነው እና የሚያጨበጭቡት። ያን ነገር ደግሞ ወደ ማህበረሰቡ ነው ያወረድነው።
እኛ ጋር ያለውን ነገር የሰራችሁት እኮ።
አዎ።
ትክክል ነው።
ሰው በቃ እንደውም አሉ እኮ አሁን በስልጣን ላይ ያሉ አካላት ተዉ በቃ አታጨብጭቡ እስከሚሉ ድረስ ተዉ በቃ አሁን እናውራበት እስከሚሉ ድረስ ሰው ያጨበጭባልና ሀብቴ ጥሩ ነው የሚያይበት መንገድ አሪፍ ነው።
እስከሚባል። Angle
ግጥም ላይ ጎበዝ ስለሆነ ያንን በቃ እንድንሰራ በጃጀው ቆንጆ feedback አለው።
ብዙ ስራ እየሰራችሁ ነው። ባባ የሚልም አላችሁ።
አዎ ባባ ያለ፣ ከዛ በኋላ አጨብጫቢ ነኛል ተመቷል አየሩ የሚል አለ።
ተመቷል አየሩ በጣም
አዎ እና ይሄ ተመቷል አየሩም ከኑሮው ጋር የተያያዘ ነው።
ከኑሮ ጋር
ካየኸው ነጋዴው ትንሽ እንደው ከማህበረሰብ ጋር የሚኖር አይመስልም እና
አይደለም። ነገ ብቻውን የሚኖር ይመስላል።
አዎ፣ ነግበኔን አያውቅም፣ ነግበኔን አያውቅም። እና ይሄንን ደግሞ መጠቆም ግድ ይለናል። እኛ ሁሌ ፌዙ ላይ ሁሌ ቧልቱ ላይ ሳይሆን በቧልቱ በፌዙ ውስጥ አንድ ነገር ልንሰጠው ይገባል።
በዛ
ይሄ ማህበረሰብ ስለሚጠብቅ ነው። ምክንያቱም ትንሽ ስንሰጠው ብዙ ነው የሚቀበለን። እሱ ተኛ የሚጠበቀው ትንሽ ስለሆነ በደንብ ነበረው።
በጣም ያንተ ሞላቃይ እንግዲህ ዛሬ በእኛ ቲቪ ለቀናታል። በጣም ዘና ብለናል። እንዳልከው ወደፊት ደግሞ በተሻለ ነገር ሌላ ስራዎች አይ ስንቴ ከአንተ ካለህ እኮ ጨዋታ አለ።
ብዙ ስራዎች አሉ።
እውነት አሁን ዝም ብለን እንዲህ ስንሰባሰብ ምናምን ሁሉም ተቆዛዝሞ ስልኩ ላይ የሆነ ነገር ጣል ታደርግና ፈገግታ ትፈጥራለህ። አታጣም።
አይ ግድ ነዋ። ለምን መሰለ እኛ አሁን አንዳንዶች ይላሉ እኮ እኛ በ life ኣችን ከማሳቅ ውጭ የምንስቅ የማይመስላቸው ብዙዎች አሉ። እኛ ሄደን ሲከፈለን ብቻ ቧልታችንን አሊያም ምናችንን ሰንዝረን የምንመለስ ይመስላቸዋል። እኛ life አለን። ስንሰባሰብ እንስቃለን። ስንሰባሰብ አንድ issue ይዘን መነጋገር አለብን። ያ issue ደግሞ እኛ ከሌሎች ለየት ባለ ሁኔታ የምንገልጸው humor አለው። ይሄ እንደው ድርቅ ባለ ሁኔታ አይደለም እኛ የምንገላለጸው፣ እያዋዛን ነው። እና እኔ አልወድም። በተለይ ደግሞ እንደዚህ ተሰብስቦ ሻይ ቡና እያሉ ይሄ ምንድን ነው አዎ፣ አይሆንም፣ አይሆንማ።
ጸጥታውን እንትን ትላለህ። ታፈርሰዋለህ።
እንደዚህ ከቤት መጣ ከሆነ ወይ መጣ እንደገና ደግሞ ሞባይል ላይ ተጥደህ ሌሎቹንም disturb አድርገህ ረብሽ አይሆንም።
ሌላ ስራ
በቃ መጫወት፣ ማውራት፣ መሳቅ፣ ከተገናኘህ ደግሞ ለሻይ ቡና ጊዜ መስጠት ያስፈልጋል።
አንተ ካለ ሁሉም እንግዲህ ከነምቴ ጋር ነው የጀመርከው አይደለ? ብዙ ጓደኞችህ ዛሬ ውጤታማ ሆናችሁ ወለባ ከወለባ ቲያትርና ሙዚቃ ክበብ ነው የጀመራችሁ።
አዎ ነው፣ እውነት ነው። እውነት ነው። አዎ፣ እንግዲህ አዎ 86 ዓመተ ምህረት ጀምረን ነው እንግዲህ ረጅም ጊዜ እኮ ነው።
ቀላል አይደለም።
ቀላል ጊዜ አይደለም።
ቀላል መስዋዕት አልከፈለም።
ከ20 ዓመት በላይ 27 28 ዓመት ነው። ምቴ 90ዎቹ ላይ ተገናኘን። እሱ ቤተሰብ መምሪያ እያለ ከወለባ ተቀላቀለ። አሁን እንሰራለን ነበረ። እኛ እኮ ከወለባ shift አድርገን ወደ ቤተሰብ መምሪያ ገባን። ቤተሰብ መምሪያ ያዘንና በአሁኑ 03 ይባላል በአዲስ ከተማ ተጠቃሏል መሰለኝ። ወደ ላይ ወደ አጣና ተራ እዛ ገባን። ከምቴ ጋር እንግዲህ የተገናኘ ነው እዛ ነው። ከዛ ወለባ ውስጥ ነበረ ምቴም participate ያደርግ ነበረ።
ማማ
ኧረ ብዙ ናቸው እንዲህ አሁን ቤት የለችም።
ቤቲም አለች መሰለኝ። ቤት የለችም።
ምቴ አለ፣ መርድ አባተ፣ እኔ አለሁኝ።
መርድ አባተ።
ሌሎች ደግሞ አሉ። አሁን ኢኔ ሚዲያ ብዙ ያልወጡ ነገር ግን ጋዜጠኛ የሆኑ በሕክምና ሙያ ውስጥ ለምሳሌ ወይናረግ በቀለ ከመስራቾቹ አንዷ ነች። ሻለቃ ወይናረግ በቀለ የወታደር ልጅ ነኝ። እሷ እንግዲህ ከመስራቾቹ አንዷ ነች። ወደ ብሔራዊ ቲያትር ብትሄድ ደግሞ ሳሙኤል ተስፋዬ ከመስራቾቹ አንዱ ነው። እዛው ብሔራዊ ቲያትር ደግሞ ትራምፔት ሰለሞን በትረማርያም የሚባል ከመስራቾቹ አንዱ ነው እና እንደዚህ መሐመድ ካሳ ከመስራቾቹ አንዱ ነው እና ብዙ ናቸው። የወለባ ምንድን ነው ነበረን እኛ ይሄ list የአባላት list እኔ የማስታውሰው ነው የምነግርህ 44 ነበረን። 44 አባላት እንግዲህ ከ44 አባላት ነጥረው ከኢትዮጵያ ውጭ የሄዱ አሉ። እዚሁም ሀገር ውስጥ ያሉ አሉ። ሀገር ውስጥ ያሉት ግን በ percent ስታሰላው 75% ሙያው ላይ ነው ያለው።
በሙያው ላይ ነው ያለው። ከዛ ውስጥ ግን አሁን በአብሮነት የምንንቀሳቀሰው አሁን ምቴ ነው። በቅርቤ አንድ አይነት ነገር ውስጥም ስለሆነን
ምቴ አብራችሁ ብዙ ስራ ይሄንም clip direct ያደረገው እሱ ነው።
አዎ፣ ምቴ ወላቃይንም direct ያደረገው እሱ ነው።
ወላቃይ ነው።
ካያችሁ ወላቃይ ላይ እንደውም ያለችው መኪና ራሱ የተጠቀመው እሱ ነው።
የምቴ ነው። እኔ የራፐር መኪና መስላኝ ነበር መጀመሪያ እና ሀብቴን ሳይ እቺ መኪና የምቴ ናት ብዬ የራፐር በቃ ራፕ ሙዚቃ ነበር።
በጣም ቆንጆ መኪና ስለነበረች እሷን ተጠቅመናል። Direct ም አድርጎታል እና ቆንጆ ነው። ሰው እንግዲህ ሙያተኞች በተለይ በዚህ ዘውግ ውስጥ ያለ ነው አብረን መስራት እንዳለብንም እግረ መንገዱን የሚጠቁም ነው።
ደስ ይላል። ኮሜዲያን ደስ የሚለኝ ስንት የኛ የኮሜዲያን ለመንግስትም ቢሆን ለሆነ ለችግርም ቢሆን ፈጥኖ ደራሽ የኛ የኮሜዲያን እንደ ድካማችን ምንም አላገኘንም።
እውነት ነው።
እንደውም ባለፈው አሰፋ እንደው ትግል አድርጎ ሶስት ኮሜዲያን ለሽልማት አብቅቷል እንጂ ሁሌ ትዝ ይልሃል ከ8100 ጀምረን ለዚህ ለችግኙም ለኮሮናው
አዎ ይጠራሉ። ምን መሰለህ አሁን መንግስትም የተቸገረው መጥራቱ ላይ ነው። ሙሉ ስማችንን የሚያውቀው ይሄ መለጋገሱ ላይ ስማችንንም ይረሳዋል።
መጥራቱ።
ይሄኛው ብቻ ከመጣው ከያኔ እንግዲህ 8100 ማለት በአባይ ግድብ ላይ ትልቅ ትርጉም ያለው ስራ የተሰራበት ነው።
የማይደገም።
አዎ፣ ልጆች 8100 መተኛ ማባበያ እስከ መሆን የደረሰበት ነው እና መንግስት ወይም ደግሞ የሚመለከተው አካል ስምህን ይረሳዋል። ስምህን ከመርሳትህም ባሻገር እኔ እንጃ እኔ ምን ብዬ እኔ አሁን ለምሳሌ እንደ አንድ ነገር ላውራ፣ የእውነቱን ነው የማወራ። ኢትዮጵያ ውስጥ የትኛውን ሚዲያ ላይ ኢትዮጵያ ውስጥ በጣም 8100ን የሰሩ actor ኦች ብዙ ናቸው፣ አያሌ ናቸው።
ብዙ
ከነዛ ውስጥ ብቸኛ ሰባት ማስታወቂያ የሰራሁት እኔ ነኝ። እንግዲህ ከ actor ኦች ብቸኛ አባይን የማላቅ ደግሞ እኔ ነኝ።
ከ actor ኦች
መድኃኒዓለም ብለውኛል። አንተ አባይን ሰባት ተሰራ።
ሰባት ማስታወቂያ ሰርተሃል።
Of course።
ግን አባይ ሄደህ
አላውቀውም አባይን። እንግዲህ አባይን ሰባቴ ደግሞ ይሄዳል።
አዎ፣ ምንም ማስታወቂያ
ምንም ሳይሰራ። አዎ። እና እስከዚህ ድረስ ነው። ለምን ብለህ ስትጠይቅ መልስ ታጣለታለህ።
እውነት ነው።
ምንም እኮ አይደለም ብታየው አዎ፣ ብታየው አሪፍ ነው።
መመሰጋገን።
የተሻለ ነገር create ታደርጋለህ። ሁለት ደግሞ መመሰጋገን ለሰሩት ሰዎች ነጥረህ አምጥተህ መመሰጋገን። የባለፈው ደስ ይላል። ያ ሽልማት የባህልና ስፖርት ምንድን ነው ያዘጋጀው ሶስት ሰዎችን ማሸለም ቀላል አይደለም።
ማስታወሱ ራሱ እውነት ነው።
ታሪክ ነው ለነሱ ትልቅ ነገር ነው።
ተደርጎም አይታወቅም። አንዴ ቀይ ምንጣፍ አንዴ አረንጓዴ እያሉ የፊልም actor ነው ተዋናይ ነው ሁሌ የሚሸለመው። እንግዲህ ከኛ እኮ ከኮሜዲያን ዘውግ እኮ ምንም ተሸልሞ አያውቅም።
አዎ ጥሩ ነው። ደረጀም ቤቲም እሸቱም መሸለማቸው ትልቅ ትርጉም ያለው ነገር ነው።
ቤቲ፣
አሁን ምን ይሆናል መሰለህ፣ በሌላው ጊዜ እንድትታሰብ ምንድን ነው መንገድ ነው አሉ አሉ በቃ አሁን ከሚዘረዘሩት ምንድነዎቹ ውስጥ category ዎች ውስጥ አለ የኮሜዲያን ማህበር።
የቤት ስራ ስንት የሚገርምህ እኮ ራሱ ሰው ሲያይክ ስንታየው አሁን እንግዲህ ስትመጣ አይተሃል። ሰው ፈገግ ብሎ ነው የሚያይ። ህዝብ ውስጥ ምን ያህል ሄደሃል አየሁ አይደለ?
ያ ነው እኮ።
ስንት ነገር ህዝብ ውስጥ ገብተህ ስንት ነገር ሰርተክ ቦታ ካልተሰጠ ክብር ካልተሰጠ ያሳዝናል።
አስቸጋሪ።
ምርጥ ድራማ ሰርቶ ተከታታይ የሚያሳዝን ሰርቶ እኮ ወይ እንትናን አየሁ ምናምን፣ አንተን ግን ሲያው የኮሜዲ ስራ ስለምትሰራ ያቺ ኮሜዲ ፈገግታ ምን ያህል ሰው ውስጥ እንትን
አዎ፣ ለማስተላለፍም ቅርብ ነህ። መልዕክት ለማስተላለፍ ከማህበረሰቡ ጋር ለመገናኘት ቅርብ ነህ።
ቅርብ ነህ።
ይቺ ምንድን ነውም የለችውም። ይሄ የኮሜዲያን ባህሪው Flexible ነው።
Flexible ነው።
እንደው መለጠጡ እቺ ቦታ መርጦ ያዙ ይልቀቁኝ የለም።
የለበትም። ስቀሉ
ለምሳሌ እኔ ካፒታል ሆቴል አሊያም ደግሞ
ማዚኪ
ማዚኪ ሆቴል perform ባረግና ቢከፈለኝ በፍጹም እዛ አልጠቀምም።
እውነት ነው።
እዛ ቤት አልጠቀምም። ምክንያቱም አገም ጠቀም ነው። ከዚህ እዛው ሰጥቼ አልወጣም።
እኮ።
አዎ፣ ስለዚህ ምን አደርጋለሁ?
ያቅምህ ያቅምህ።
እወርዳለሁ ማለት ነው። ስወርድ ደግሞ ማንን አገኛለሁ? ይሄኛውን ማህበረሰብ አገኘዋለሁ።
ህዝቡ ጋር የሚያገናኝ
በቃ ያ ስለሆነ ነው። ይሄ flexible ነው እና እቺ ኩፍሷ ልጥጧ የለችም ብዙም ኮሜዲያን ላይ የምታየው አይደለም።
የለም።
አንዳንዴ እንደውም ይቀርባል፣ በደንብ ይጫወታል፣ ስሜቱን ይነግርሃል።
ሰውም ይቀርብሃል።
አንተም ስሜቱን ተቀብለህ ኦ ለካ ትላለህ። ለሌላ ስራ ምንድነው ትላለህ። እንደውም አንዳንዱ ባክህን ይላል፣ ወርደህ ሲያገኝህ ኧረ እባክሽ ስለሌለሽ ነው ብታረጊ እዛው ተንጠልጥለሽ ነው የምትቀሪው ይላል።
እዛ ነበር እዛ ላይ ምን satisfaction አለው?
አዎ፣ ያን ለማለት የፈለግኩት ምን መሰለህ፣ የምታገኘው አቅርቦት quality ነው።
ምንም ነገር የለውም። በጣም አዎ፣ ትክክል።
እርግጥ ነው፣ የእውነት ነው። አሁን ያውኳቸው ሆቴሎች ቆንጆ ነገር ታገኛለህ። ነገር ግን እነሱ ከፍለውኝ እነሱ አሰርተውኝ እዛው ብብቴን ብነጭ አጉል ነው እና ወርደህ ከዛኛው ማህበረሰብ ጋር ከወዳጅ ዘመዶች ጋር ሰብሰብ ስትል ታገኝበታለህ ነው።
እዛው ከማህበረሰቡ ጋር ሰውንም በደንብ ታገኝበታል። ከሰው ጋር ያገናኛል። እያሰበ ደስ ይላል።
አዎ፣ ይሄ እንጂ ለ personality ጥሩ ነው።
ስንትዬ ብዙ አድናቂ አጋጥሞ ያውቃል? ብዙ የተለያየ በጣም የሚወድህ አለ፣ የሚነካ ሁላ አለ።
አዎ።
ያው እናውቀዋለን። የተለያየ ቦታ ስንንቀሳቀስ እንደ ብዙ አይነት አጋጣሚዎች አጋጥሞ ይሆናል ብዬ አስባለሁ። እና ምን አይነት ገጠመኞች አሉ በአድናቂ ዙሪያ?
ብዙ እንግዲህ አሁን በአድናቆት ዙሪያ ብዙ ነው ሰው ያደንቅሃል እንደ እይታው ወይም ደግሞ ብዙ ስራዎች ሰርተህ እንደመረጣቸው ወይ እሱ ጋር እንደደረሱት ስራዎች ያደንቅሃል። አንዳንዱ የልቡን ነግረህለት ያደንቅሃል። የኢትዮጵያ ሕዝብ ደስ ይላል አድናቆቱ። እንደው እውነቴን ነው የምልህ የአቅም ጉዳይ፣ አንዳንዱ የአቅም ጉዳይ ያዝ አድርጎት እንደው ይሆንበታል እንጂ የሆነ ነገር ቢያደርግልህ ደስተኛ የሚሆን ሕዝብ ነው የሚበዛው።
ከልቡ የሚሆን የእውነት እውነት ነው፣ እውነት ነው። በጣም
ይሄ እንዲህ ከሚልህ መቶ ከሚጨብጥህ የሆነ ቦታ ላይ ስትጠቀም አቦሻይ ቡና በል ብሎ አዎ፣ ከዛ ውጭ ክፍለ ሀገር ስትሄድ
ታክሲ የሚከፍልልህ በጣም ወይ ክፍለ ሀገርማ የተለዩ ናቸው።
ይለያል ይለያል።
በእውነት በጣም የተለዩ ናቸው የክፍለ ሀገር አድናቂ።
አዎ፣ እና ብዙ አለ። እኔ እንደውም ካጋጠመኝ ነው አድናቂ ናቸውና ህፃናቶች ናቸውና ምንድነው ሁለት ህፃናቶች ናቸው እና ይቁለጨለጫሉ እና እነዚህ ልጆች የሆነች ቦታ ላይ አይተው ሊሆን ይችላል
ከሚያዩህ ነገር አንጻራ
አዎ የሚል ነገር ገባኝና አንደኛውን ልጅ ጠራሁትና አባ አልኩት። አቤት። ታደንቀኛለህ አልኩት።
አዎ በደንብ ነው የማደንቅህ፣ በደንብ ነው የምወድህ። በቃ አንተ ስትሰራ ደስ ደስ ቆንጆ ነው፣ በቃ ደስ ይለኛል።
አለኝ። ግን የት ነው የምታቀኝ ስለው
እዚህ ነዋ።
አለኝ። እዛ የተቀመጥኩበት ቦታ። ሌላኛዋን ጠራኋት፣ ከጎን ያለችዋን። ማማዬ እንዴት ነው አንቺስ ትወጅኛለሽ? ታደንቅኛለሽ? አዎ
እወድሃለሁ፣ አደንቅሃለሁ። ማታ ቁጭ ብዬ ስራና ያለው በተለይ ቤቶች ላይ ስትሰራ ያስቀኛል ምናምን ምናምን በቃ በጣም ነው ደስ የምትለኝ።
እሺ የት ነው የምታቂኝ?
እዛ ጋ።
ይሄኛው እዚህ ብሏል።
እዚህ ጋር ምናላት
እዛ ጋ ነው።
አለችኝ። ወይ መድኃኒዓለም።
ልክ እኮ ያገኙ ቦታ መናገራቸው እኮ ነው እነሱ።
አዎ፣ እና የአድናቆታችን መጠኑ እስከዚህ ድረስ ነው። እነሱ ልጆች እኮ ገልጸውታል፣ የት እንዳዩኝ ምን ቦታ ስሰራ በጣም accept እንዳደረጉኝ በደንብ ገልጸውታል። ግን በቃ የለማ እንደ ምንድነው አንድ ሰምቻለሁኝ አንዴ ግሩም ኤርሚያስ ልጁ ትምህርት ቤት ሄዶ ነው አይደለ የሰማሁት።
ልጁ ትምህርት ቤት እንግዳ አድርገውት
ታቀኛለሁ ታቁኛላችሁ ብሎ ሲል አብሮ ልጁም አናውቅህም የዛ አይነት ነገር አለና በጣም ቆንጆ ቆንጆ ደስ ደስ የሚል አድናቂ አለ።
አናውቀውም።
በዛው ደግሞ ተመሳሳይ አድራቂ አለ። Like በቃ የሚጣድብህ
ወይ ብላ ወይ ጠጣ ይልህን እምቢ ስትለው ደግሞ እንድታስቀው እዛው የሆነ ነገር አንተ እንትን እንድትለው የሚፈልግ ብዙ ሰው እኮ አለ።
አዎ። እንዲያው አንዴ እኔና ሀብቴ 4 ኪሎ አካባቢ ነው፣ 4 ኪሎ አልኩኝ ፒያሳ አካባቢ ጊዮርጊስ እንዲች ቁጭ ብለን እንደው ሻይ ቡና እንበላለን እና ቁጭ ብለን አስተናጋጅ
አንዳንድ ጠጣችሁ
አንዳንድ እንደጠራን እሱ ምንድን ነው አለ አብሮን እያለ no በቃ ኮሜዲያኖች ለማሳቅ ሞከረ።
እንደ
ከአሜሪካ ይዞ የመጣውንም ጨዋታ ምናምን እንደው ገና አንዳንድ ነው እንግዲህ ይዘናል እና አለና እኔ ደግሞ እሰለቻለሁ ማለት በቃ ሰውየውም መረዳት አለበታ።
ቀልድ ዝም ብሎ ሲያወራብህ
አሁን ዝም ብሎ ማውራት ጥሩ አይደለም፣
ዝም ስትል እኮ አንዳንድ ሰው ሊገባ ይገባል።
ሊገባው ይገባል። ለዛውም የመጣሁት አሜሪካ ስለሆነ ብዙ አመት ኖርኩ አለ እና ቢል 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 መሳቅ አልቻልንም።
አዎ አስቆህና እሱ ግን በቃ እየሳቀ ነው የሚያወራው።
እሱ እየሳቀ ነው የሚያወራው አረ ይላል ራሱ ምንድን ነው በኋላ አንስቅ አንስቅ ሲሆን ምን አለ፣ ኮሜዲያኖች ግን ችግር አለባችሁ አለ።
እንዴ
ምንድን ነው ችግራችን? በቃ ሰው ሲያስቃችሁ አትስቁም፣ በቃ ዝም ብላችሁ ነው አለ ሲል ዝም አለንና አጨበጨበ አጨበጨበና ድራፍት አምጪ
አትወዱም እንዴ? ካላሳቀስ
ስጫቸው፣ አሁን አንዳንድ ስጫቸው አለ። ይሄኔ ጦሽ ብለን ሳቀን ሁለታችን።
ሲያዝላችሁ።
አዎ አንዳንድ ነው በቃ፣ እንድንደግምም አይደለም።
አንዳንድ።
አንዳንድ አምጭላቸው አለ። ልክ ሳቃችንን ጠቀቅ ነው። ምን ነው አለ። አሁን ያሳቅከናል ነው፣ አሁን ሽንታችንን ጨረስክን። መድኃኒዓለም በቃ ከዛ በኋላ እንድንደግምም አላደረገም።
አንዳንድ አለ።
አንዳንድ አለ። በቃ አንዳንድ ጋበዘን እና ሄደ። አንዳንድ አድናቂ እስከዚህ ድረስ ነው የሚመጣው። ስሜቱ ነው፣ ስሜቱ ሊሆን ይችላል።
አንድ ቢራም ጠጣ ብሎ አንተ ያወራኝ ይመስለኛል። ቢራ ጠጣ ብሎ።
አዎ እንደዚህ አይነት ነገር ይገጥማል። አሁን አንዳንዱ ደግሞ ይናደዳል። አሁን ምን ይሆናል መሰለህ፣ እኔም ሆንኩ መቼም ማንም ሰው ሊገልጸው የሚችል ነው። ግዞተኛ መሆን አልፈልግም። አንድ ሰው በሚያደርግህ ነገር፣ አዎ አንድ ሰው ሊያደርግልህ ይችላል። የስሜቱ ነው፣ የፍቅሩ ነው። ከዛ በኋላ ግን በቆየህ ቁጥር ሲላመድህ ግን ትንሽ ምንድነው ማለት ይፈልጋል፣ ጫን ማለት ይፈልጋል። እና ምንድነው ሰውየው ቢራ ጋበዘን፣ በደንብ ማለት እየጠጣን ነው። በኋላ አስቁኝ ይል ጀመር እና በዛ ውስጥ ቢራ ነው እንግዲህ የሚጋብዘን። ያው አጋጣሚ እንግዲህ እነዚህን ነው የሚፈጥረው። ጠጣን ነው በቃ ጨዋታ ነው። እኔን አንተ አስቅ እንጂ የሆነች ነገር ጣል አድርግ እንጂ ይላል። ወደ ሀብቴም ዞሮ ዘፈን እንጂ የሆነች ነገር ጣል አታደርግም እንዴ አለ።
ጣል አታደርግም?
በኋላ በጣም ተናደድኩና አንድ ሳጥን ይሆናል መሰለኝ መጥቷል እና እኔ ሌላ ሳጥን አዘዝኩና በቃ ሳጥኑን ረገጥን።
ጨመርካት። እሺ።
ከዛ አዎ ይለይለት ብለን ሳጥኑን ረግጠን ስንል ኧረ ሲል በል ከዚህ በኋላ አንተ ነህ የምታስቀን አልነው።
ይለይለት።
የምታስቅ ከሆነ ትጠጣለህ፣ የምታስቅ ከሆነ ትሄዳለህ አልነው። እና ሰው በቃ ጥሩ ነው እኮ ስሜትን በተለያየ መልኩ መግለጽ አሪፍ ነው። አድናቆትን መግለጽ ጥሩ ነው። ግን እንዲህ ያላል መሄድ ያለፈ ነገር አለ።
አልኩህ እኮ። የታክሲ እንኳ ከፍሎ ደስ የሚለው ሰው አለ አይደለም?
አዎ።
ብላልኝ ጠጣልኝ።
አዎ።
በቃ ይሄ እኮ ሲያንሳችሁ ነው ብሎ ደግሞ ላይ በቃ የሚያከብር ቦታ።
በጣም በጣም ትልቅ ትልቅ ሰው አክባሪ የሆኑ ኢትዮጵያውያን አሉ። በደንብ ትልቅ ሆነው መኪና ቆሞ በደንብ accept የሚያደርግ፣ በደንብ አድናቆቱን የሚገልጽልህ አለ። በዛው ተመሳሳይ ታች ያለው ማህበረሰብ አካባቢህ ላይ ስትወጣ ስትገባ፣ መንገድ ላይ እየሄድክ ሊፍት በግድ አጨናንቆ የሚሰጥህ ብዙ ሰው አለና በዚህ አጋጣሚ ለሚያደንቁን፣ ለሚወዱን፣ ክብር ለሚሰጡን ሁሉ እኛም ክብር አለን ለማለት ነው።
ክብር ይስጥልን እንደው በግብዣ የደረጀ ሲያወራ የሰማሁት አለ። እዚህ 22 አካባቢ ነው እየተዝናኑ አንዱ መጣና ደረጀ ጠጡ። አይ አንጠጣም፣ እኛ በራሳችን ነን፣ ጠጡ ምናምን ይላል አለ። ትንሽ ይቆይና ሆቴልና ያው እንትን እያለ መጣ፣ እየጋለ መጣ።
እየጋለ።
እናንተ ጠጡ አይደለ እንደ የምለው። ከዛ በቃ እንትን እያሰለችን አሁን እንዳልከው በቃ እንትን እየቆየ ስትሄድ የሆነ ሰውን የሚያሰለች ካልፈለግ የማይገባው ሰው ደግሞ አለ። አብሶ እየጠጣ ከሆነ ደግሞ በጣም የሚሟዘዙ አሉ። ለምን የማይጠጡት ይሄንን ግብዣ ምናምን ማለት ጀመረ። ሲል ሲል በቃ ደረጀ በጣም ተናደድኩኝ አለ። ተናደድኩና ይሄ ሰውዬ ዞር አስብሉኛል እዛ እመታለሁ ምናምን ስል ጓደኞቼ መሀል ገቡና እንትን አሉ አለ፣ አገላገሉ። ትንሽ ቆየና አንተን ልትመታ ምናምን ብሎ ብታጸብ እንትን ሲል ልቀቁኝ ቢል ደረጀ እንትን ሲል ወደ ኡራኤል ወረዱ። ደሬ እያባረሩ ማለት ነው። ይሄማ ካልቀጠቀጥኩትማ አልተውም ብሎ ደሬ ቁልቁለቱን ያስቆታል ወደ ኡራኤል ከ22 ጀመረ። ልክ ኡራኤል ጋር ዞረና ምን አባ ፈልገህ ነው አለኝ አለ። ጠምደል ነው አለ። አይ ወንድም የዚህ ድረስ ከሸኙ አይበቃም ብዬ ተመለስኩ አለ።
ኡራኤል ድረስ።
ኡራኤል ድረስ ሊማታ እኮ ነው የሄደውና እንዲሁም ሙዝዝ የሚሉ
ኧረ ብዙ ነው፣ ብዙ ነው።
ስንትዬ ነጋዴ ነበርክ እንዴ? ነጋዴ ነበር ይባላል።
አዎ እንግዲህ ነግጃለሁ የተወሰነ ጊዜ። እኛ አካባቢ ኮልፌ ልኳንዳ አካባቢ በጣም የሩጫ ቦታ ነው።
የስራ ቦታ ነው። የሩጫ ቦታ ነው።
በተለይ ደግሞ almost አሁን 10 ዓመት ሆነኝ ከዛ ውስጥ ወጥቼ ሙሉ በሙሉ እዚህ ውስጥ ወደ ሙያ ውስጥ ከገባው።
ወደ art ውስጥ አልተመቸህም ወይንስ በምንድን ነው?
አይ ሁለት እንግዲህ አይሆንም። አሁን ያ ስራውን እየሰራህ ይሄን ሙያውን እየሰራህ ወደዛ ስትሄድ አንደኛ ከነጋዴ ተቀብዬ ነው እኔ ሌላ ነጋዴ እቃ ማስረክበው።
art ኡ ደግሞ ብዙ ጊዜ
ጨረታ ይባላል እኛ አካባቢ አለና ያን በምሰራ ጊዜ አንደኛ የነጋዴውን እቃ ስራ እያበላሸው መጣው። ከገዢው ጋር ያለኝ approach የማሾፍ ማላገጥ ሆነ። ማታ ቴሌቪዥን ላይ ያይሃል፣ ወደ ንግዱ ስትመጣ ማላገጥ ሆነ፣ መሳሳቅ፣ መጫወት እንጂ እንደሱ ሆነ እና serious የንግዱን አቅጣጫ እየሳተ መጣ።
serious አስቀን ወይ ነግድ ይሉሃል።
የሚያመጣልኝ ሰው ደግሞ በየጊዜው ትርፉን ጊዜውን እያጣ መጣ። ስለዚህ ያለኝ አማራጭ ምንድን ነው? ያንን እርግፍ አድርጌ ትቼ ወደምወደው ሙያ መግባት ነበር። ከዛ ገባሁኝ። በቃ ጠቅላላ ተውኩት፣ አንድ ቀን ማታ ወሰንኩኝ፣ ከነገ ጀምሮ አልሄድም።
ንግዱን ተውኩት። ሰው ይስቃል አሉ ማታ ቴሌቪዥን አንተ እንትኑን ሲሸጥላቸው እያሉ ፍርስ ይላሉ።
እንደሱ ሆነ። ልታሾ እና አሁን ይሄ ዕቃ 40 ያወጣል ይልሃል እኮ፣ ይሄ ዕቃ 60 ያወጣል እያሉ በሹፈት ሲሆንብኝ ሰውየውም ይሰላቻል። ይሄ ለእኔ ንግድ
እዛ ላይ ስለምታስብ እዚህም እንደዛ ነው የሚጠብቀው ሰው እኮ ችግር ነው።
አዎ። እና ሰራሁ ብዙ ዓመት በደንብ፣ ምክንያቱም በቃ ስራው active ነበረ፣ ገንዘብ ታገኝበታለህ በደንብ። አሁን በሱ ስራ still ያሉ ምርጥ ወንድሞች አሉኝ፣ በጣም ምርጥ ወንድሞች አሉኝ። እንደ አጋጣሚ እዚህ ወላቃይ ላይ ያገዙኝ የማህበር ልጆች ሁሉ አሉ፣ አዎ።
ጓደኞች ናቸው እዛ ላይ።
እና እነሱ ማለት በጣም ከኔ ጋር ጥሩ approach ያላቸው ናቸው። እዛ ሙያ ላይ አዎ፣ እዛው ንግድ ላይ ነው ያሉትና ያኔ ተውኩት።
ወዳጀ ብዙ ነህ ለነገሩ። እንዴ የእናንተ ሰፈር እኮ በጣም busy ነው እኮ።
Busy።
እየበሉ ራሱ ይሰራሉ።
ወደ መድኃኒዓለም አዎ፣ ኮልፌ በጣም አጣና ተራ ልኳንዳ እንግዲህ ከዚህ ከመርካቶ አንስቶ ወደዛ ስትሄድ የንግድ ቦታ ነው።
መንገድ ላይ እየሄዱ እኮ ስራ ነው በቃ። የእናንተ አካባቢ ደግሞ በጣም ሩጫ ነው። ቦታ ነው።
ሰው ይሮጣል። ወጣቱ ሁሌ በቃ እንደሮጠ ነው አለው። በቃ ሁሌ የራሱ የሆነ አለው። አሁን አንዳንድ ሰፈር መጣ መጣ የሚባል ወጣት አለ። ያዝ ያዝ መጣ ይሄ እንግዲህ ይሄ መጣ ይሄ እዛ የለም። ሁሉም ይሰራል።
አትተያይም።
አትተያይም።
ገቢው እንደውም ያ ይበልጥ ነበር አይደል? ንግድ እኮ ነው።
እንዴ ኧረ በደንብ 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 የዕለት ነው።
ቀላል በጣም ትሰራ ነበር እንደሰማሁት።
በዕለት ብቻ ይዘህ መምጣት ነው። ለነገ የለም።
የነገ የለም።
ይዘህ መምጣት ነው።
ነገም ስትሄድ ይዘህ መምጣት ነው።
አለ በቃ አለ።
በቃ በየቀኑ።
በጣም active ነው ስራው። ግን ይሄ ሙያ ደግሞ የሚለቅህም የምትለቀውም አይደለም።
ቦታ ቦታ ይዛል።
ስለዚህ ሙያውን ቀጥታ ገብተህ በቃ መስራት አለብህ። ሁሌ መስራት አለብህ። ሁሌ መስራት አለብህ። ስትሰራ ነው ትርፋማ የምትሆነውና በዚህ ሙያ መስራት አለብህ እንጂ እንደ ኑሮ ከተባለ አዎ፣ እንደው አሁን ቤተሰብንም በደንብ manage ለማድረግ ቤተሰብህንም በቃ እንደ ልቡ እንዲሆን ያኛው ትልቅ ነገር አለው።
ያ ይበልጥ ነበር። እውነት ነው፣
ይሄ Satisfaction ነው።
ብዙ ሰዎች እኮ art ውስጥ የነበሩ ንግድ ገብተው በቃ የገንዘቡ ያጓጓና አሁን እንዳንተ መስዋዕት የሆነ ብዙ ሰው አለ። በቃ art ኡ ይበልጥብኛል ምናምን። አንዳንዱ ደግሞ በጣም ተመርቆም ተምሮበትም በዛ የሆነች ቢዝነስ ውስጥ ከገባ ወደ ቢዝነስ ይቀጥላል።
እውነት ነው። በዛው አዎ።
እቤት ሲታደስ አንዴ ባለቤት ቤቱን እያደሰች ነበረ። አንተ ገባህና ደግሞ ውይ ደክመሻል ላግዝሽ የኔ እናት ብለህ በስንዴ ዱቄት ምንድን ነው የሰራኸው? ሁሌ ነው የምስቀው ነገር።
ምንድን ነው የበዓል ሰሞን ነው እና እኔ እንደ አጋጣሚ ቤት በጣም ባለቤቴ ቤት በዓል ሲመጣ ቤት ማደስ፣ ዕቃ ማዘዋወር ምናምን ምናምን በጣም ነው የምትወደው።
ምናምን ሴቶች ደስ ይላቸዋል ለበዓል ጊዜ።
ከባህሏ አዎ፣ የእሷ ደግሞ ይብሳል። አዲስ ነገር አዎ ትፈልጋለች።
ማየት ትፈልጋለች።
እና ቤቱ እኔ ክፍለ ሀገር ሄጄ በቃ ፈራርሷል፣ ይሄ ግድግዳ ተፍቋል እና ሊታደስ ያው ሙያተኛ አለ።
ሊታደስ።
እኔ በአምስተኛው ቀን መሰለኝ ከክፍለ ሀገር መጣሁና ሳይ የተወሰነ ቦታ ጀሶ አልተቀባም። ጀሶ ይቀባ የለ እና አልተቀባም እና አዎ ያልተቀባ ቦታ አለና እኔ በቃ ላግዝሽ አሁን ፈግተሻል።
ያልተቀባ ቦታ። አዎ፣
አዎ በሙያተኛም ብታሰሪው ቅሉ ብዙውን ነገር አዎ ሰርተሽዋል።
ሰርተሽዋል።
እና እስቲ ዛሬ ሙያተኛ የማያስፈልግ እኔ ልስራው አልኩኝ። ይሄ ኮላ አቀቀልኩ። ኮላው ከተቀቀለ በኋላ አምጥቼ እዛ አጠገቤ ያገኘሁትን አረኩ። ጀሶ።
ዱቄት።
አዎ ጀሶ።
ጀሶ።
አዎ ብቻ እዛ ጋር አግኝቻለሁ። ጀሶ አረኩ። በኋላ ስራው ተጀመረ።
ነገር ነው፣ ልክ ጀሶ ነው።
አዎ። እና ምንድን ነው ያዝኩኝ? መቀባት የሆነ ክፍተት ሞቅ ያለ ክፍተት ላይ ወፈር እያለ እና እዛ ቀብቼ ስመጣ ይሄ ወፈር ያደረኩት ዝም ብሎ ጠብ ጠብ ይላል።
ወፈር።
እንዴ ኧረ ጀሶ በባህሪው ወዲያው ድርቅ ነው። ምን ሆኖ ነው ይሄ የሚንጠባጠበው? አሁንም ይሄን ደግሞ አዳረስና የሆነች ቦታ ደፍኜ መለስ ስል ጠብ ጠብ ይላል።
ዱብ ዱብ ይላል።
ምንም አይደርቅም። ጠበቅኩ። አይ እንግዲህ ይሄኛው ጀሶ ባህሪው ነው እና ጨርሻለሁ። እና ይሄ በሶ ይሄኛው ጀሶ ችግር አለ ማለት ነው፣ ወይ ኮላው ላይ ወይ ጀሶ ላይ አዎ አልኩኝ።
ያልያዘ ነገር አለ።
እንደምንም ብቻ እንደው ጠጋገንኩ። አንዳንድ ክፍተቶችን በዛ ጀሶ ጠጋገንኩ። ከቆይታ በኋላ ብለው ብጠብቅ እንደው አይደርቅም አይደርቅም። ያ ብቻ እንደው ዱብ ይላል። ደግሞ ሄጄ ደፍናለሁ።
ደግሞ ኮላ እኮ በተፈጥሮ ቶሎ የሚያደርቅ
የለ ወዲያው ነው እንዴ 5 ደቂቃ እኮ ነው። ይሄ ብቻ ደፍናለሁ ዱብ ይላል፣ ደፍናለሁ ዱብ ይላል። በኋላ ከቆይታ በኋላ ባለቤቴ መጣች። በዓል እንግዲህ ተዳርሶ የለ ቀባው አለችኝ። አዎ ይኸው ግን ዱብ ይላል፣ ምንም ሊይዝ አልቻለም። እንዴ የቱን ነው ያቦካኸው አለችኝ። ይሄው እዚህ ጋር ያለውን ይሄኛውን ነው። አጠገብ ላጠገብ ተመሳሳይ የሆኑ ማዳበሪያዎች ነው ያሉት። ለካ አንዱ ይሄ እኔ ያቦካሁት የስንዴ የዳቦ ስንዴ ነው፣ የዳቦ ስንዴ ነው እና ጀሶውን አልነካሁትም። ይሄም በቃ ያገኘሁት
አዎ ዱቄት ነው ማነው እንትን ጀሶ ነው መሰለህ።
አዎ ተመሳሳይ እንዴ ይሄ እኮ ያቦካው ስንዴ ነው አለችኝ። እኔ ደግሞ አልወፍር ብሎኝ እንዳለ ስንዴው ነው ከትቼዋለሁ በደንብ። እና በዕለቱ እንደገና ያንን ስራ ትታ ስንዴ ለማስፈጨት
እንደገና ሌላ ስራ።
ሌላ ስራ። እና የዛኔ አሁን የዛን ሰሞን ዳቦ ከበላ ነው ይልቅ ዳቦ ያሸተት ነው ይበልጣል። ይሄ ግድግዳው ዳቦ ዳቦ እየሸተት ስንት ቀን ቆየ ቀለም ራሱ ለመደረብ አይሆንም። በቃ አዎ አሁን ምን ይፈልጋል?
አይሆንማ።
እንደገና ተፍቆ ጀሶ ተቀብቶ በዓሉ ደርሷል። እና እንደዛ የሆነበት ጊዜ አለና በስንዴ ቤቴም በደንብ ያሳመርኩ ሰው
እኔ በጣም ነው የሚያዝናናኝ እሱ የበዓል ገጠመኝ። እንግዲህ ባለቀ ሰዓት አስበው ሌላ ስራ ስትሰጠው
ሌላ ስራ። አዎ።
ስንትዬ ልጆች ያንተን ሙያ የሚደግፉ አሁን አንዱ እንደውም ወላቃይ ላይ ትልቁ የመጀመሪያው ሲወዛወዝ ነበረ። ትልቅ ሰው ሆነ ብሩኬ።
ትልቅ ነው። ይሄ almost እኮ አሁን ወደ 16 ዓመቱ ሊገባ ነው።
በጣም ኃይለኛ ለውጥ።
ትንሽየው 10፣ ትንሿ 6። አዎ ብሩክ የትምህርት ቤቱ አሪፍ ተወዛዋዥ ነበረ።
አሉኝ እኮ እንትን ትምህርት ቤት አቤም።
አቤም ዩዝ።
አቤም እኮ በጣም እያደነቁ ነው የነገ አንተ እንደውም የወላጃ ውስጥ አልነገረኝ ያሬዲ ባለቤቱ።
የወላጅ ኮሚቴ ነኝ። አዎ እና በጣም ተወዛዋዥ ነበር፣ ጎበዝ ተወዛዋዥ ነበር። በጣም በጣም።
ራሱን በራሱ ነው ያለማመደው።
ትምህርት ቤት ውስጥ፣ እዛ ትምህርት ቤት ውስጥ crew አለ፣ የውዝዋዜ crew አለ እና እንደዛው አሰልጣኝ አላቸው። ግን ማታ ማታ እኔ ፈራሁኝ። ምንድነው ፈራው ማለት ትምህርቱ ላይ ጎበዝ ነው፣ እዛ እየተማረ ትምህርቱ ላይ ጎበዝ ነውና መዘናጋቱ እንዳይመጣ ፈራሁ እና ልክ ያሬድ ጋ ወይም አቤ ሚውዝ ጨርሶ እንደወጣ በቃ ከዚህ ነገር እንዲያቆም፣ ትንሽ እንዲቀንስ፣ ይደርሳል ጊዜው፣ አሁን ወደ ትምህርቱ ትኩረት እንዲያደርግ አደረግ። ከዛም ወጣ ሌላ ትምህርት ቤት፣ አሁን 10ኛ ክፍል ነው እንጂ ጎበዝ ነው። ይሄ ትንሹ ደግሞ ያብስራ በትምህርት የተለየ ልጅ ነው። በጣም ተሸላሚ ነው። እዛው የአቤ ሚውዝ ነው።
ጎበዝ ነው።
አዎ ትንሿም እንደዛው ተሸላሚ ነች።
ኧረ እባክህ።
አዎ አንደኛ ነው የእነሱ እንግዲህ ነገር። አዎ
ትምህርት ቤቱ በጣም ቆንጆ ትምህርት ቤት ነው። እውነት ነው።
አዎ እና ሙያዬን በጣም ይወዳሉ። እነሱ ጋር ስሆን ደግሞ በጣም ያስቁኛል።
በአንተ ይስቃሉ ግን ልጆች ፍርስ ነው ሲሉ የማያቸው ቤት ውስጥ ቤት ውስጥ
በደንብ። አዎ በደንብ፣ በተለይ እናትየው she's fun በጣም።
ትስቃለች።
በጣም በጣም ትደሰታለች። በእነሱ ይለያሉ። በቃ የሚጫወቱት ጨዋታ በጣም ነው የሚለዩት።
ፍንድት ነው የሚሉት። ያው መቼም አንዳንዴ ይዛቸው ትመጣለህ ሁለቱን እና አንተ በምታወራው ነገር በጣም ነው የሚስቁት። ልክ እንደ ሌላ ሰው፣ እንደ አባት ሳይሆን እንደ ሌላ ሰው ነው በጣም
ይዣቸው እወጣለሁ። አንዳንዴ የስራውንም ባህሪ እንዲያዩት ቀረጻ ቦታ ላይ አንዳንድ ቦታ ላይ አዎ በደንብ።
ብለህ፣ ይደግፉልሃል።
እሷ ደግሞ በጣም በጣም ተጫዋች ነች። ለልጆቹ ትልቅ አዎ role model ነች።
ያው ከአንተ ጋር ሆና
በጣም በእናትነት የተለየች ነች እና በእሷ ቅርጽ ነው በደንብ የወጡትና አሪፎች ናቸው። የሙያ ጉዳይ በደንብ ነው የሚረዱኝ።
በጣም ቆንጆ ነው ልጅ።
እንደውም ጠርቷል። ሁለተኛውን ትዝ አይልም? የኮሮና ማስታወቂያ እኮ አብረው ሁለተኛው ያብስራ።
መጥቷል። አዎ፣ መጥቷል። አዎ፣ ሁለተኛው ላይ፣ አዎ።
ይሄኛው አሁን እዚህ ወላቃይ ላይ ነው ያለው ትልቁ።
ትልቁ አዎ፣ ትልቁ ወላቃይ ላይ እየተወዛወዘ አለ።
ያብስራ ደግሞ
አንዴ እንደውም ምን ገጠመኝ ልንገርህ መሰለህ። ቆንጆ ነው ልጅህና እሷ የመሰላት ቤቲ ትዝ አለህ? በጣም ያምራል፣ ቆንጆ ነው። ያንተ ልጅ አልጠበቀችበት ታሪክና የማን ነው ተሽጋ ነበር የእሱ ልጅ ነው የመሰላት። በቃ ድንቡሽቡሽ ብሎ የሀብታም ልጅ፣ ያው ልጁም እንደዛ ነው፣ ውበቱ ምናምን ቆንጆ ነው። በቃ የባል ቀረጻ ይዞ መጠንና ከዛ አይ ከተሼ ጋር ግን ከአንተ ጋር ነው አታውቂውም እንዲህ አልኳት።
የባል ቀረጻ ይዞ
አላውቀውም፣ የተሼ ልጅ ነው አይደል አለች። ኧረ አይደለም የስንታይ ምን ይሄ ስንታየው? አዎ። ኧረ ወንድ አትፎግረኝ ተሳስተህ ነው አለ። እንዴ ያውቀዋል ስንታየው እንዲህ ቆንጆ ልጅማ አይወልድም እሱ። እኔ በቃ የዛን ቀን ነግረናል አይደል?
አዎ።
አላመነችም እስከ መጨረሻው። አይ በቃ እናትየው ቆንጆ ናት እንዴ ስንታይ ምን ጎደለ? አይ እናትየው ናት ቆንጆ እንጂ ይሄን የመሰለ ልጅማ ስንታየው አይወልድም። በጣም ነው የሚያምረው። በጣም ተገርማለች።
እዛው አለችኝ። አዎ፣ እዛው አለችኝ።
አላመነችም ነበር ቤቲ። የማረሳው ገጠመኝ ነው።
ቆንጆዎች ናቸው።
አሁን ከምቴ ጋርም ከሀብቴም ጋር እየሰራችሁ ነው። ስንቴ ብዙ ፊልም እየሰራህ ነው።
እግዚአብሔር ይመስገን።
አዎ፣ አሁን አቅማችን ኮሜዲያን ሁሉ አጫጭር ወይንም stand-up ብቻ ነው መስራት የሚችለው ይባል ነበረ። ደረጀ መንገዱን ቀደደው። ከደረጀ በኋላ ሁላችንም ሰፋፊ ፊልሞችን እየሰራ ነው። አንተም ፊልሞች እየሰራ ነው።
በደንብ አዎ። ብዙ ያልወጡ ፊልሞች አሉ። እንደ አጋጣሚ ብዙ ፊልሞች ላይ የመሳተፍ አጋጣሚውን አግኝቻለሁ። ለምን መሰለ፣ እኛ ይዤ የመጣሁት ከመጀመሪያ ጀምሮ ይዤ የመጣሁት እኔ መድረክ ላይ ነው የምሰራው። ከመድረክ ባሻገር ደግሞ ወደ stand-up ኡ መጣሁ። ከ stand-up ኡ ውጭ ደግሞ production ኖች ላይ ነው እና እኛ ያልተሰጠን የማንችለው ነገር የለም። ጠሪው ነው ያ assign የሚያደርግ ሰው አይችልም። አይ እባክህ እሱ እዚህ ላይ ነው እንጂ እዚህ ላይ አሪፍ አይደለም የሚልህ ነገር ስለሚበዛ ነው እንዳትጠራ የሚያደርግህ እንጂ ከተሰጠን character እንሰራለን። በደንብ ነው የምንችለው።
አቅም አለን።
በደንብ።
እውነት ነው።
አዎ፣ በደንብ ነው የምንችለው።
ያንተንም አይተናል። ደረጀም እንዴት እንደሚሰራ እኔም ምትኩም ሰርቷል። አብዛኞቻችን ሰርተናል ብዬ አስባለሁ።
እውነት ነው።
እንደው አሁን ወደ እንትናችንን የሰዓት ነገር ግዳልንና እየጠቀለልን ነውና አንድ ሰው ስራ አስገባኝ አለክ፣ ስራ ፈልግልኝ።
አዎ፣ አንድ ሰው ይሄ ምንድን ነው የገጠመን፣ እንደ በቃ አንድ ወጣት ነው እና አካባቢ ላይ ቁጭ ብሎ ነው የሚውለው። አልፎ አልፎ ለጫት አያጣም። እንደዚህ አካባቢ ላይ የሚቀመጥ ሰው ለጫትና ለሌላ ነገር አያጣም።
አያጣም፣ እውነት ነው። ለአረቂዋ።
አዎ አያጣም፣ ብቻ ለሆነ ነገር እና ሳልፍ ጠራኝ። እባክህ አንተ ከብዙ ሰው ትገናኛለህ እና ስራ ፈልግልኝ።
ሁሉን ስራ የምናውቅ ይመስላችኋል ብዙዎች እኮ። አዎ፣ በቃ ስራ ፈልግልኝ።
ደግሞ ቤቶች ላይ ደላላ አይደለሁ?
አዎ፣ አገናኘው እውነት አደረገው እንጂ።
እና አያጣም ነው አይነት። በኋላ ስራ ፈልግልኝ ምናምን አለኝ። ምን አይነት ስራ ነው የምትፈልገው? ግድ የለም እሞክራለሁ፣ በተቻለ መጠን ከሰዎች ጋር ባለኝ ግንኙነት እሞክርልሃለሁ አልኩት። በኋላ የፈለገው ስራ ይሁን፣ እኔ እዚህ መዋል በቃ ዘግንኖኛል፣ በቃ አስጠልቶኛል አለኝ። ስልክህን ስጠኝ አልኩት። ስልክ ወሰድኩ እና እንደ አጋጣሚ ከ3 ቀን ከ4 ቀን በኋላ ስራው ተገኘ። ስራው ደግሞ ጥሩ ስራ ነው። በኋላ አዎ አካባቢው ላይ አጣሁትና ልጁን ስልኩን መጠቀም ነበረብኝ።
ይገርማል በጣም።
እንግዲህ ቦታ ቀይሯል። ምክንያቱም እዛ አንድ ቦታ ላይ ሲሆን ተመሳሳይ ሰው አንድ አይነት ይሆንና ይሰላቻል።
ሁሌ የሚሰጣ ልጅ
ሌላ ቦታ እንግዲህ shift ያደርጋል።
ቀይሮ ይሆናል።
አዎ እና ያን ስልክ መጠቀም ጀመርኩና አያነሳም። ስልኩ ይጠራል። በሁለተኛውም በሶስተኛውም በአራተኛውም ቀን በቃ ስልኩ ይጠራል፣ አያነሳም። እና ተበሳጨው በጣም፣ ምክንያቱም ስራው ተገኝቷል። አንድ ቀን ስሄድ መንገድ ላይ ያገኘሁት፣ አንተ ስራ ፈልግልኝ ብለኸኝ ምን ሆነ ነው አልኩት። አዎ ብዬ፣ ታዲያ ለምንድን ነው ስልኬን የማታነሳው? ስልክህ ይጠራል እንዴት አታነሳም እለዋለሁ። ስንቴ በጣም ይቅርታ አለኝ። ምን ነው እለዋለሁ። እማላውቀውን ስልክ አላነሳም። መድኃኒዓለም፣ አሁን የማያውቀውን ስልክ አነሳስ አላነሳስ ብሎ ስራውን አይዘው ስራውን ቢይዝስ?
እና ታዲያ ምን ሊሰራ ነው? ስልክ አላነሳ ሰጥተኸዋል አይደለ?
ምን አውቃለሁ? ምን አውቃለሁ?
ስልክህን አንተ
ስንፍና ነዋ።
ታዲያ እንዴት ነው ስራውን የሚሰራው ታዲያ?
የለማ ስንፍና ነው። አልለመደማ ስራ።
ለዛ እኮ ነው አሁን ስራ ሊቀጥሩኝ ነው ብሎ እኮ ነው ስልኩንም ያላነሳው እኮ ማለት ነው። ገባ መቀመጥ ለምዷል።
ያኛው ይሻላል። ያቺ በአየር ላይ ምንድን ነው የሚሏት?
አምጡ የሚሏት
እሷ ትሻላለች።
ወይ ስንት የሚገርም ነው እንግዲህ ስራ ፈልግልኝም ተብሎ።
አስቸጋሪ።
ተመልካቾቼ እንግዲህ ከስንቴ ጋር የነበረን ቆይታ መቼም ወጉ ይሄ አልነበረም። በጣም ብዙ ብዙ ነበር። የሰዓት ነገር ግዳለንና ነው። ስንትዬ አንድ ጨዋታ አለችኝ። ጨዋታዋ ምን መሰለች? የላይኛዋን ግጥም እጀምርልሃለሁ፣ አንተ በኮሜዲ መጨረስ ነው።
እሺ።
ገብቶሃል?
ችግር የለውም።
እንግዲህ እስቲ የስንቴን ደግሞ አቅም ዛሬ እናያለን። መቼም ኮሜዲያን ውስጥ ስትሆን ሁሉም ሰው ይጠብቃል የሆነ ነገር በቃ አይደል ትፈጥራለህ ብሎ። ወደ ጨዋታችን እንመለስ።
እንመለስ።
የላይኛዋን ግጥም እልልሃለሁ ስንትዬ፣ አንተ በኮሜዲ በደስ ባለህ መጨረስ ትችላለህ።
እሺ።
ዝግጁ?
ዝግጁ።
እንግዲህ ተመልካቾቻችን እናንተ ደግሞ በየቤታችሁ እስቲ እየሞከራችሁ ዘና በሉበት። ባሎችህ ዘጠኝ እኔ 10ኛ።
እንዴት ነው ገብቼ ቤት የምተኛ?
አሪፍ ነው፣ ቆንጆ ነው። እሺ፣ ባሎችህ ዘጠኝ እኔ 10ኛ፣ በየት በኩል ገብቼ አቅፌሽ ልተኛ ነው። ተመሳሳይ ነው። አዎ አቀራርበዋል። ጥሩ። የቅርቡ ሰቆቃ ለሩቁ ቢቀልም፣ የቅርቡ ሰቆቃ ለሩቁ ቢቀልም፣ የቅርቡ ሰቆቃ ለሩቁ ቢቀልም
እኛ እንናገር ቢሆንም ባይሆንም።
እኛ እንናገር ቢሆንም ባይሆንም መታለች። እሺ፣ እሺ። የቅርቡ ሰቆቃ ለሩቁ ቢቀልም ስር የሰደደለት እሳት ቤት አይዘልም ይላል። እኔ ምን አለ መሰለህ ስንትዬ፣ እነዚህ ግጥሞች ከማህበራዊ ሚዲያዎች ላይ ላቸውና እኔማ እንዳንተው ነኝ እኮ ግጥም ላይ ብቻ ለወጥ ወጥ አረጋትና እንደዚህ ለእኛ እንድትሆን ነው።
ነው።
እሺ ዝግጁ? ኮረንቲ ምላሷን በጠዋት ለቃብኝ።
ውጭ ይሻለኛል፣ ቤት መግባት አስጠላኝ።
አውረት ያስኬዳለች። ኮረንቲ ምላሷን በጠዋት ለቃብኝ፣ ውጭ ይሻለኛል፣ ቤት መግባት አስጠላኝ።
ቤት መግባት አስጠላኝ።
እሺ፣ ኮረንቲ ምላሷን በጠዋት ለቃብኝ፣ እሁዴን ቀምታ ሰኞ አደረገችብኝ። ያው ሰኞ ሰኞ ይከብዳል አይደል? እሺ፣ ተነስ ተንቀሳቀስ እንደ ሰው ስራ። ተነስ ተንቀሳቀስ እንደ ሰው ስራ።
ተነስ ተንቀሳቀስ
እንደ ሰው ስራ።
ምንም አይጠቅምህም ማየት ጣራ ጣራ።
ምንም አይጠቅምህም ማየት ጣራ ጣራ። አሪፍ። ተነስ ተንቀሳቀስ እንደ ሰው ስራ፣ ጀበና ስር ሆነ ስለ ሰው አታውራ ይላል። እሺ፣ ደጅሽም ባንኳኳ ልጠይቅ እንጀራ፣ ደጅሽም ባንኳኳ ልጠይቅ እንጀራ።
ዛሬ ነፈቅሽኝ አልደረሰኝ ተራ።
ዛሬ ነፈቅሽኝ አልደረሰኝ ተራ። አሪፍ ነው። እሺ፣ ደጅሽም ባንኳኳ ልጠይቅ እንጀራ፣ ቀናተኛው ባልሽ ሳተኝ በገጀራ። እሺ፣ በፈለግኩት ጊዜ በፈለግኩት ቦታ፣ በፈለግኩት ጊዜ በፈለግኩት ቦታ።
ቀን ካልተመቸሽ ይቅር እንገናኝ ማታ።
በጣም አሪፍ ናት። እሺ፣ በፈለግኩት ጊዜ በፈለግኩት ቦታ፣ ቀን ካልተመቸሽ
ይቅር እንገናኝ ማታ።
እንገናኝ ማታ። እሺ ቆንጆ ነው። እሺ።
ማታ ማታ በዝቷል።
ማታ ማታ ሁሉ ማታ ነው። ነይ ማታ። እውነት ነው። በፈለግኩት ጊዜ በፈለግኩት ቦታ ስችል አለቅሳለሁ ሳልችል በዝምታ ይላል። እሺ ጥሩ። አልገባሽም እንጂ መድኃኒትስ ነበርኩ። አልገባሽም እንጂ መድኃኒትስ ነበርኩ።
እስቲ።
አልገባሽም እንጂ መድኃኒትስ ነበርኩ።
ዛሬ ተሰለቻቸን እኔም በማከም ደከምኩ።
ዛሬ ተሰላቸን እኔም በማከም ደከምኩ። መጥቷል። ኩ ነው፣ ዋናው ኩ ነው። በጣም አሪፍ ነው፣ ቆንጆ ነው። አልገባሽም እንጂ መድኃኒትስ ነበርኩ፣ ሰለቸኝ የማልል አንዴ ካንበረከኩ። አንድ ይቀርሃል።
እሺ።
ቢረዝም ቢወድል ምን ያደርግልኛል? ቢረዝም ቢወድል ምን ያደርግልኛል?
ያጠረው ቁም ነገር እሱ ይሻለኛል።
ያጠረው ቁም ነገር እሱ ይሻለኛል። ቢረዝም ቢወድል ምን ያደርግልኛል? አጥሮ የወፈረው እሱ ይመቸኛል። ቆንጆ ነው ስንቴ፣ ቆንጆ ነው። በጣም ነው የማመሰግነው ስንትዬ። እንግዲህ ጨዋታችንን ያው ጨርሰናል። ስንትዬ አንድ የምነግርህ ማስተላለፍ መናገር የምትፈልገውን ይኸው የአየሩ ሰዓት ያንተ ነው።
በቅድሚያ የእኛ ቴሌቪዥን ላይ ቀርቤ እንደዚህ የኮሜዲያን ወግ ላይ ብዙ ስሜቶቻችንን ለመግለጽ እድሉን ስላገኘው thank you። ሌላው የእኛ ቴሌቪዥን የሚደመጥ የሚታይ ነው እና ይህን መልእክት ለሌሎች ማህበረሰቦች ማስተላለፍ እወዳለሁኝ። እንግዲህ እስካሁን ስናወራቸው ከነበሩት፣ እስካሁን ስንጫወት ከነበሩት የሚበጃችሁን፣ እጸጽ የሆኑትን ትታችሁ የሚበጃችሁን እንድትወስዱ፣ የሚበጃችሁን ለእናንተ፣ ለአካባቢው፣ ለቤተሰቡ ይበጃል የምትሉትን እንድትወስዱ ከወዲሁ መጠቆም እንፈልጋለን። ምክንያቱም አንዳንዴ ሚዲያ ላይ ቁጭ ስንል ስንጣድ እንደው እናወራለን በስሜትና ማህበረሰቡ ግን የሚበጀውን ብቻ
የሚያዝናናው ደግሞ
የሚያዝናናውን የሚበጀውን ብቻ እንዲወስድ ከወዲሁ መጠቆም እፈልጋለሁ። ለነበረን ቆይታ በእውነቱ በጣም ደስ የሚል ጊዜ ነው ያሳለፍነው።
በጣም ስንትዬ፣ በጣም በጣም የኮሜዲያን ወግ እንግዳ ሆነ ጥሪያችን አክብረ እዚህ ስቱዲዮ ድረስ መጥተህ ዘና አፈታ ስላደረከን ክብረት ይስጥልኝ፣ እግዚአብሔር ይስጥልኝ። እንግዲህ ተመልካቾቻችን ከስንቴ ጋር የነበረን ቆይታ ይህንን ይመስል ነበር። በፕሮግራማችን ዘና ፈታ እንዳላችሁ ተስፋ አደርጋለሁኝ። ሳምንት ደግሞ እንደተለመደው ሌላ እንግዳ ይዤላችሁ እመጣለሁ። እስከዛ ደግሞ ከኛ ቲቪ ጋር ቀሪ ፕሮግራሙን ተከታተሉልን። እስከ ሳምንት መልካም ሳምንት bye።